ነው አንቺን ማጣት እንዲፈራ ማድረግ የምትችይው? ለራስሽ ብለሽ የምታደርጊያቸው፣ ራስሽ ላይ የምትተገብሪያቸው፣ ለራስሽ የምትሰጫቸው ነገሮች አንድን ወንድ ያሳምኑታል። እሷን ካጣ ትጎዳለህ፣ እሷን ማጣት የለብህም፣ እሷ ናት ያንተ ብሎ ውስጡን እንዲነግረው ማድረግ ትችያለሽ። ግን የእኛ ችግራችን እንዱ ታውቃላችሁ፣ የተሳሳተ መንገድ ነው የምንመርጠው። ከአንድ ወንድ ልጅ ጋር እውነት ለመናገር አብዛኛዎቻችን ችላ መባልን፣ መገፋትን፣ or ቶሎ break up ን የምናስተናግድበት ትልቁ ምክንያት የተሰማን ስሜት ላይ ፈጣን እንሆናለን። ያንን ስሜታችንን ለማንጸባረቅ ቅድሚያ ለራሳችን ሳይሆን ለወደድነው ነገር ወይም ለተሰማን ስሜት በመስጠት መንገዳችንን እንስታለን። አንድ ወንድ ልጅ ጋር ያለሽን ግንኙነት በግልጽ ልታውቂው ይገባል። ከሱ ጋር ያለሽ ግንኙነት የፍቅር ከሆነ፣ ያ title ከሆነ፣ በእርግጠኝነት የምነግርሽ ዛሬ የማነሳቸው ነጥቦች ላይ ከሰራሽ ሁሌም በስስት የሚያይሽ፣ አንቺን ማጣት የሚፈራን ወንድ ህይወትሽ ውስጥ ማኖር ትችያለሽ። ሰበብ ሳታዘጋጂ ቅድሚያ ለራስሽ በመስጠት ከእሱ ጋር ያለሽን ግንኙነት ግልጽ ከሆነልሽ አንቺ መተግበር ብቻ ነው ከአንቺ የሚጠበቀው። የኔ ቆንጆ፣ አንድ ወንድ ልጅ ሁሌም ነው የምነግራችሁ፣ ወንድ ልጅ ሁሌም ቢሆን ወንድ ነው፣ ሴት ሆኖ አያውቅም። የራሱ ማንነት አለው፣ የራሱ አስተሳሰብ አለው። የጾታችንን ያክል ነው ልዩነታችን ያለው። ስለዚህ ከራሳቸው አንደበት የወጣ እነሱ ላይ ያየሁትን እውነታ አንድን ሴት እሷን ማጣት እንዲፈራ የሚያደርጉትን ሀሳቦች ነው ይዤ የመጣሁት። ከኔ ከእህትሽ ጋር የተወሰኑ ደቂቃዎችን መቆየት ብቻ ነው ከአንቺ የሚጠበቀው። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ 2። እዚህ ቻናል ላይ ስለ ወንዶች እናወራለን፣ ከእነሱ ሚስጥሮች ውስጥ እንካፈላለን፣ እንዲሁም ከእነሱ ጋር የምንገባበትን የፍቅር ህይወታችንን ቀላል የምናደርግበትን ሀሳቦች እናነሳለን። ይህንን ቻናል subscribe ካላረጋችሁ subscribe ለማድረግ፣ አብራችሁ የደውል ምልክቷን ለመጫንና የቪዲዮን ሀሳብ like ለማድረግ የሚፈልገው የኔ ቆንጆ አንድ ሰከንድ ነው። እሱም ማድረግ እንዳትረሱ። አብራችሁን ቆዩ። አንደኛው ራስሽ ላይ በደንብ ትኩረት ማድረግ ነው። አንድ ወንድ ልጅ አንቺን ማጣት እንዲፈራ የሚያደርገው ለራስሽ የምትሰጫቸው ቦታዎች ናቸው። ለራስሽ የምትሰጪው ክብር፣ ለራስሽ ያለሽ ፍቅር ነው። በራሷ ምን ያህል ደስተኛ ናት የሚለውን ጥያቄ በግልጽ የመለስሽ ሴት ስትሆኚ እመኚኝ ሁሌ የሚፈልገው ከአንቺ ጎን መሆን ነው። ከአንቺ ጋር መጣበቅ ነው። ከአንቺ ጋር ማርጀት ነው። አንቺን ማክበር፣ አንቺን መውደድ ብቻ ነው የሚፈልገው። ምክንያቱም እነዚህ issue ዎች ከሌሉባት አንድ ሴት የነሱ ሰላማዊ ስፍራ ነው የምትሆነው። ስለዚህ ትኩረትሽን ሙሉ በሙሉ ራስሽ ላይ ማድረግ ነው ያለብሽ። አንድ የፍቅር ግንኙነት ውስጥ ስንገባ እኛ balance ኣችንን እንስታለን፣ እናጋድላለን፣ ለዛ ግንኙነት እናደላለን፣ ለዛ ግንኙነት fight ማድረግ እንጀምራለን። እዛ ግንኙነት ላይ አቅማችንን ትኩረታችንን እንጨርሳለን። ምክንያቱም በጣም ትኩረት የሰጠነው ነገር ነው energy ያችንን የሚወስደው። በዛ መሀል ምን ይፈጠራል? ራስን መበደል፣ ራስን መጣል፣ ችላ ማለት፣ ማሻሻል፣ መለወጥ ወይም ከፍ ማለት ያለበት የአንቺ ጉዳዮች ላይ መላላት እንጀምራለን። ያ ነው ስህተታችን። አንድ ወንድ ልጅ አብሮሽ እስካለ ድረስ ፍቅረኛው ከሆንሽ ግንኙነት ነው በቃ። ይሄ ህይወትሽ ውስጥ ከሌሎቹ ጉዳዮች ጋር ቅድሚያ የምትሰጪው አንዱ ክፍልሽ ነው እንጂ ሌሎችን ትተሽ ብቻዋን የምታራምጂው አይደለም። ይሄ ነው ችግራችን። ስለዚህ ይህን ችግራችንን መቅረፍ መቻል አለብን። ራስሽን በደንብ መጠበቅ። ምክንያቱም በአይናቸው የሚያዩት ነገር ልባቸውን ይማርካል፣ ልባቸውን ያሸንፋል፣ ልባቸውን ይገዛል። አይቶት የመጣው ነገር ከሌለሽ መላላት ይጀምራል። ኖርሽ ህይወት ውስጥ አልኖርሽ ግድ ላይሰጠው ይችላል። ስለ አንቺ ሰምቶ ስለ አንቺ አውቆ ወደ አንቺ ስቦት የመጣው ማንነትሽንም መጠበቅ ካልቻልሽ፣ ማሻሻል ካልቻልሽ፣ ማሳደግ ካልቻልሽ መላላት ሊጀምር ይችላል። ችላ ማለት ሊጀምር ይችላል። አንቺን መግፋት ሊጀምር ይችላል። ነገር ግን ባለሽ አቋም መጽናት፣ አቋምሽ ላይ ብቻ መቅረት አይደለም፣ ያንን ከፍ ማድረግ ማሻሻል፣ ለማንም ብለሽ እኮ አይደለም፣ ለራስሽ ብለሽ። ማንም ሰው በተፈጥሮ የተሻለ ቦታ የደረሰ፣ ራሱን በደንብ የሚጠብቅ፣ ለራሱ ሁሌም ዘብ የቆመን ሰው በጣም ይወዳል። ከእንደዛ አይነት ሰው ጋር ጊዜውን ማጥፋት፣ ከዛ ሰው ጋር ማርጀት፣ ከዛ ሰው ጋር የፍቅር ግንኙነት ውስጥ መግባት ይፈልጋል። ስለዚህ quality ዎችሽን፣ ስታንዳርዶችሽን፣ ማንነትሽን ሊሆን ይችላል የግዴታ መጠበቅ ማሻሻል። ለማንም ብለሽ አይደለም። እሱ አንቺ ህይወትሽ ውስጥ እንዲቀር እኮ ብለሽ አይደለም። Or አንቺ እሱ እንዲያጣሽ ፈልገሽ አንቺ ማጣት እንዲፈራ ምናምን ብለሽ እኮ አይደለም። ይሄንን ለራስሽ ስታደርጊው የሚሰማሽ ስሜት አለ። በራሱ እንድታንጸባርቂ የሚያደርግሽ፣ ሰዎች እንዲያዩሽ እንዲመለከቱሽ ማድረግ ትችያለሽ። ያንን ሴት እንዴት ነው የማይፈራው? ይጠነቀቅልሻል፣ ይንከባከብሻል፣ በስስት ነው የሚያይሽ። አብረሹ እንድትሆኝና እንድትታዩ ራሱ አይፈልግም። ቅዠት ነው የምትሆኝበት። ስለዚህ እሱ ላይ ወይ ግንኙነታችሁ ላይ or የሆነ ነገር ላይ የሆነ ትንሽ ነገር ሲፈጠር እዛ ላይ አታርጊ energy ሽን ወይም ትኩረትሽን ራስሽ ላይ፣ ለራስሽ ቅድሚያ ስጪ። ለጤናሽ፣ ለውበትሽ፣ ለደስታሽ ቅድሚያ ስጪ። የኔ ቆንጆ ቃል እገባልሻለሁ። በደንብ የሚሰራው ይሄ ነው። በቃ ውብ የሚያደርግሽ ይሄ ነው። ይሄ ነው ኑሮሽን ያለማንም ጥገኛ ሆነሽ እንዳትኖር የሚያደርግሽ። Psychological ም physical ም ይሆናል፣ financial ሊሆን ይችላል። Independent ለመሆን ስትሮጪ፣ ለራስሽ ስትቆሚ ሁሉም ሰው ከኋላሽ ይከተልሻል። አይደለም የሚወዶሽ አፍቅሮሽ የመጣው ይቅርና። ስለዚህ focus on yourself መጀመሪያ። ሁለተኛው ድንበር ሲኖርሽ አንቺን ማጣት ይፈራል። ምክንያቱም ድንበር ማለት ውበት ማለት ነው። ውበት ስልሽ ከሰው ጋር እንዴት እንደምትኖሪ፣ ሰዎች አንቺን እንዴት treat ማድረግ እንዳለባቸው፣ አንቺን ሰዎች እንዴት ማናገር እንዳለባቸው፣ ሰዎች ከአንቺ ጋር እንዴት መኖር እንዳለባቸው የምታስቀምጪው ህግ ነው። በቃ አንድ ወንድ ልጅ ወደሽው ሊሆን ይችላል፣ አፍቅረሽው ሊሆን ይችላል፣ የቱንም ያክል ቦታ ሰተሽው ሊሆን ይችላል። ነገር ግን እሱ ላይ የምታያቸውን abnormal የሆኑ ባህሪዎች፣ መጥፎ ድርጊቶችን፣ ቀጣይነት ያለው ጥፋቶቹን whatever ሁሌም ተበዳይ ሆነሽ በዛ ላይ በሚናገረው በሚያደርጋቸው በእያንዳንዱ እንቅስቃሴ ስሜትሽ ቀን በቀን እየተጎዳ ግን ጸጥ ብለሽ የምትመለከችው ከሆነ እሱ ህይወት ውስጥ መኖር የፈለግሽው ወይም ማጣት የሚፈራው እሱ ሳይሆን አንቺ ሆነሽ እንደሆንሽ ታሰለጥኚዋለሽ፣ train ታደርጊዋለሽ። አንቺ ህይወት ውስጥ ኖርሽ አልኖርሽ ግድ አይሰጠውም። ምክንያቱም already የሚያደርጋቸውን ነገሮች accept ካረግሽለት፣ ከተቀበልሽለት፣ ካከበርሽለት የራስሽ የሆነ ማንነት የለሽም ማለት ነው። አንድ ነገር ነው ያለሽ፣ ለእሱ ያለሽ ፍቅር፣ እሱንም ጤነኛ ያልሆነ ጤነኛ ፍቅር እኮ ራሱን ያሸንፋል። ብቻህን አሰቃይም ብለን አንቺን እንድትመርጪ ያደርግሻል እንጂ ልክ ያልሆነን ሰው መርጠሽ እንድትሰቃይ አያደርግም። Toxic ይሆናል ማለት ነው። ነገር ግን ድንበር ሲኖርሽ የሆነ ነገር ሊናገር ሲል እዛው፣ የሆነ ነገር ሊያደርስ ሲል እረፍ፣ ያደረገው ነገር ይቅርታ አድርጎ ደግሞ ሲያደርግ no no ከዚህ በላይ አልታገስም። በራስሽ ስትተማመኝ አምነሽ ወደሽ ፈቅደሽ ፈልገሽውን ህይወትሽ ውስጥ ያለው አይደለ then ደግሞ እዚህ አብሮሽ እስካለ ድረስ ያንቺን ሰላም ያንቺን physical ሆነ ስነ ልቦናዊ boundary ሽን እየጎዳ የሚያሳምምሽ ስሜትሽን የሚሰባብር ከሆነ የምታስወጪው ወይም እሱን ለማስወጣት አቅም እንዳለሽ ማየት አለበት ወንድ ልጅ። አለበለዚያ የፈለገ እነዚህን ታግሰሽ ምትኖሪ፣ ለፍቅር ዋጋ ይከፈላል መስዋዕት ልሁን ብለሽ ራሱ ብትኖሪ የትም አትደርሽም። እድሜሽን፣ ወጣትነትሽን፣ ውበትሽን ትገብሪያለሽ፣ ጤና ቢስ ሆነሽ ነው የምትቀሪው። ነገር ግን አብሮሽ እስካለ ፍቅረኛዬ ነው ካልሽው ግን boundary ሲኖርሽ አይ ማለት ስትችይ መጥፎም ሆነ አላስፈላጊ ባህሪዎቹንም ሆነ ድርጊቶችን ስትቃወሚ፣ ድንበርሽን ስታሰምሪ፣ ለድንበርሽ እንደቆምሽ ስታደርጊ ከወደደሽ ማለት ነው ወንድ ልጅ ትንሽ ቦታ ከሰጠሽ ታርሚዋለሽ፣ ታስተካክይዋለሽ፣ ይጠነቀቅልሻል። እነዚህን ደግሞ ማክበር or ድንበርሽ ላይ የሚያሳምሙሽን የሚያደርጉሽን ነገሮች ከተወ እመኚኝ አንቺን ማጣት ስለፈራ ነው አይደለ? ትልቅ ምልክት ነው። ነገር ግን አትላይ አፈቀርኩት በሚል ሰበብ ባጣውስ በሚል ፍራቻ የሆኑ የሆኑ ነገሮች አትደርድሪ። አንቺ ነሽ የምትበልጪው፣ አንቺ ነሽ ቅድሚያ የምትመጪው። ስለዚህ ጠንካራ ሁኚ። ጠንካራ ስትሆኝና ድንበር ሲኖርሽ ነው ሰዎች የሚፈልጉትም የሚያከብሩሽም ወደውሽም ፈርተውም አንቺን አለማጣት መኖር የሚችሉት። ዋጋ ያለሽ ሰው፣ ለራስሽ ክብር ያለሽ፣ ለራስሽ ቦታ ያለሽ፣ ዋጋሽ የምታቂ መሆንሽን የምታሳየው በሱ ነው። ምክንያቱም እሱ ከሄደ ይህንን አክብሮ ወዶ የሚኖር እንደሚመጣ ያውቀዋል። እሱ ነው የሚያጣው። ስለዚህ ተራ ከምትሆን፣ መጥፎ ባህሪን ከምትታገስ፣ እንደፈለገ የሆነ ሰው ሊያደርጋት ከሚችል ሴት ጋር መሆንን አይፈልግም። የሆነ ነገር እስኪያልፍ ነው አብሮሽ ያለው or ወዶሽ ሊሆን ይችላል። ነገር ግን እነዚህ ላይ ከላለሽ ይሄዳል። እነዚህ ላይ ከጠበቅሽ ግን እቺን ሴት ማነው አብሯት መሆን የማይፈልገው? ስለዚህ በዚህ መንገድ ነው ድንበርሽ ላይ ጠንካራ ስትሆኚ፣ መታገስ የሌለብሽን ስነ ልቦና፣ physically whatever ነገሮችን መቃወም ስትችይ፣ ሙሉ ሰው ስትሆኚ፣ በራስ ስትተማመኚ፣ ማትደራደሪ ሴት በራስሽ ስትሆኚ አንቺን ማጣት ይፈራል ወንድ ልጅ። ሶስተኛ ወንድ ልጅ አንቺን ማጣት የሚፈራው መቼ መሰለሽ? እሱን ማጣት እንደምትፈሪ ባለመናገር ባለማሳየት ነው። ሁላችንም ስናፈቅር የምናፈቅረውን ሰው ማጣት ካልፈለግን አላፈቀርነውም፣ አልወደድነውም፣ በቂ ፍቅር የለንም ለዛ ሰው ማለት ነው። Case closed።
እኔም ሴት ነኝ። I know ባሌን ማጣት በጣም ነው የሚያስፈራኝ። በጣም ነው የምወደው። እሱን ስለማጣት ማሰብ አልፈልግም። ነገር ግን እሱን አጣው ማለት የሆነ ነገር ሆናለ ወይ ታሪክ ወይ ዓለም ይገለበጣል ማለት አይደለም። ያንን feeling ዝም ብዬ የትም ላባክነው ወይም or ዝም ብዬ ልናገረው ላሳየው አልችልም። ይሄ የኔ ሚስጥር ነው መሆን ያለበት። ይሄ እኔ ጋር ያለ ውበት ለሱ የማላሳየው ለፍቅር ያለኝ ቦታ ነው። ይሄንን power ሽን አንቺ ጋር መያዝ አለብሽ። ይሄንን ስትይዢ የሚያየው ነገር አለ እሱ። ትወጂዋለሽ፣ ታፈቅሪዋለሽ፣ እንደወደድሽው እንዳፈቀርሽው ታሳየዋለሽ፣ ፍቅርሽን ትሰጪዋለሽ፣ ቦታ ትሰጪዋለሽ። ለራስሽ የሰጠሽውን ደስታ፣ ለራስሽ የሰጠሽውን ፍቅር ለሱም ታሳየዋለሽ። ያንን ህይወት እንዲኖር መፍቀድ ነው። የሆነ ትንሽ ክፍተት ፈጥሮ especially ደግሞ ብዙ ጊዜ ታውቃላችሁ ይሄ ችላ ማለትን or ለግንኙነቱ careless መሆንን አንቺ መግፋት ምናምን የሚመጣ ምን አይነት ስሜት ለአንቺ እንዳለው ግልጽ ያልሆነለት ወንድ ጋር ነው። ስለዚህ እኔ አንተን ካጣው እንደዚህ ሆናለሁ፣ ያላንተ መኖር አልችልም፣ ያላንተ እንደዚህ ሆናለሁ እያልሽ ራስሽን ትተሽ ወደ እሱ መሄድ ሳይሆን ያለብሽ ያለሽበት ቦታ ቆመሽ የሚያደርጋቸውን ነገሮች እንዲያቆም ወይ በግልጽ አማርኛ ወይ ርቀትሽን በመጠበቅ ርቀቱን እንዲጠብቅ ማድረግ፣ በ silent ምን ተፈጠረ ብሎ ራሱ እንዲመጣ ግንኙነታችሁ ላይ ምንድን ነው የሆነው ብሎ እንዲመጣ እድሉን መስጠት ነው ያለብሽ። ትንሽ ክፍተት ሲፈጠር እየሮጥሽ ሄደሽ ልመና፣ መለማመጥ፣ ምን ሆንክ ምናምን ያላንተ ምናምን የሚሉ ነገሮች ያስበሉናሉ። ስለዚህ ሴት ነሽ፣ ኩሩ መሆን አለብሽ። እሱ ይምጣ፣ እሱ አለመኖርሽን ወይም ዋጋሽን ይፈልገው። እሱ ሁሌ available ስትሆኚ፣ ሁሌ ያለሱ መኖር እንደማትችይ፣ ማጣት እሱን እንደሚያስፈራሽ በሚያሳውቁብሽ መንገዶች እላፊ በመሄድ ማሳየት ስስታችን ነው፣ ተፈጥሯችን ነው። Care ማድረግ፣ መውደድ፣ ማፍቀር፣ መንከባከብ፣ ዋጋ መስጠት። ነገር ግን እነዚህ limit ሊኖራቸው ይገባል። በዛ ላይ ደግሞ ለሚገባው ሰው ነው፣ እንዳንቺ ተመሳሳይ አቅም ለሚያሳይሽ፣ እንዳንቺ ተመሳሳይ ቦታ ለሰጠሽ ሰው ነው መሆን ያለበት። ይሄንን ማያደርግ ከሆነ ርቀትሽን በመጠበቅ ብዬሻለሁ። Silent በመሆን አይ በማለት ነው ማስተካከል የምትችይው። ሊመጣ ይችላል ወይ ሊቀር ይችላል። ከቀረ ምንም አይቀርብሽ። ምክንያቱም ለአንቺ fight ማድረግሽ ሰው ብቻሽን fight ማድረግሽ የጦርነቱ ተሸናፊ ነው የሚያደርግሽ። አንቺ እሱን ማጣት እንደምትፈሪ በግልጽ ማሳወቅ ወይም በግልጽ መናገር ወይ በድርጊቶችሽ ያላንተ ሰው የለም ማለት አንቺን ማጣት ስለመፍራት እንዲያስብ አያደርገውም። እንደውም በተቃራኒ ግን ጭምልቅ ሲል or ዋጋሽን ማየት ካልቻለ ወይም መላላት ሲጀምር ራሴን እንጂ አንተን ማጣት አልፈራም አይነት game መጫወት አለብሽ። የዛኔ ነው ማስተካከል የምትችይው። አራተኛ፣ ወንድ ልጅ አንቺን ማጣት የሚፈራው አንቺ በምትሰጪው ነገሮች ነው። እስካሁን ያነሳኋቸው ነገሮች እውነት ለመናገር የእሱ እስከሆንሽ ድረስ ለእሱ የምትሰጫቸው ነው፣ ለእሱ የምታሳያቸው ነገሮች ነው። ግን furthermore እንደዚህ ስንሄድ ደግሞ ለምንወዳቸው ሰዎች፣ አሁን ወንድ ነው ለሱ አይደለ፣ ስታከብሪው ክብር መስጠት ማለት ፍቅርሽን ማሳየት ነው። ለወንድ ልጅ ለእኛ መንከባከብ ነው አይደል? ትኩረቱን ጊዜውን ስጥሽ ነው። ፍቅር ሲሰጠን ነው ለእኛ ፍቅር በቃ ያ ነው አይደል? Romantic ነው የኔ ባል ምናምን የምንለው። ከዛ ውጭ ግን ያለው ነገር ምንድን ነው የሚሆነው? በእነሱ ቋንቋ ነው የሚሆነው። ስታከብሪው የሰጠሽው ነገር ነው። ሰላም ስትሰጪው በቃ እስካሁን እኮ ያደረግናቸው even የሆነ ነገር ተፈጥሮ ራሱ የጸብና የፍቅር ቋንቋውን ካላወቅሽለት ጸብ ሲፈጠር አሁን ርቀትሽን እንድጠብቂ የሚፈልግ ከሆነ ርቀትሽን ስትጠብቂ ነው የሚገባው ላንቺ ያለው ፍቅር እንጂ በቃ ትንሽ ጊዜ ተይኝ እያለሽ ግርግር የምትፈጥሪ ከሆነ ትደብሪዋለሽ። እንደውም እንኳን አንቺን ማጣት ይፈራል። ስለዚህ ቋንቋውን የተረዳች የፍቅሩንም ሆነ የጸቡን ቋንቋ ያወቀች ሴት ስትሆኚ በምትሰጪው ቦታ የሚነግርሽን በማስተካከል አስተያየቶቹን በመቀበል ህይወት ውስጥ እንዳለሽ feel እንዲያደርግሽ በማድረግ ነው። አንዳንዴ እላፊ እንሄዳለን። ከኔ ጋር ብቻ ሁን፣ እንደዚህ ውጣ፣ እንደዚህ ትዕዛዝ እናበዛለን። No፣ እነሱ ያ ተፈጥሯቸው አይወድም፣ አይወድም። በቃ መጠየቅ ካለብሽ ወይም የምትፈልጊው ነገር መቀበል ካለብሽ ሌላ way ነው መጠቀም ያለብሽ። ፍቅርሽን በመጠቀም ከወደድከኝ ካፈቀርከኝ እንደዚህ ያድርግ፣ ካጣኝ እንደዚህ እንደዚህ ድራማ ውስጥ እንዳትገቢ። ራሷን የምትወድ፣ ራሷን የምታከብር፣ የራሷን ዋጋ የምታቅ ሴት፣ እሱ ኖረ አልኖረ ያን ያህል biased ማትሆን ሴት መሆንሽን ለራስሽ መንገር መቻል አለብሽ የኔ ቆንጆ። እነዚህ ሲኖሩሽ፣ እነዚህ አንቺ ጋር full ሲሆኑ፣ ጤነኛማ ሲሆኑ ለሌሎች ሰዎች የምትሰጫቸው ነገሮች በጣም ሰላም ይሰጣል ለሌላ ሰዎች። ያንን ሰላም፣ ያንን ደስታ፣ ያንን ፍቅር የማይፈልግ ወንድ አንድ የለም። ለአንቺ ገና የሆነ የተንጠለጠለ ስሜት ካለው አሁን መጠንከር ይጀምራል። ይጓጓል፣ ሸሊሳሰ አብሮሽ መሆን ይፈልጋል። ይሄንን ነዋ የሚፈልጉት። በቃ ከሱ ሳይሆን በራሷ ያላት የራሷን ያላትን የምታካፍለው ሴት፣ ልስጥሽ ተቀበኝ ሁሌ ከሱ የምትጠብቅ ሳይሆን ከሷ የምትሰጥ ሴት መሆን መቻል አለብሽ። በምትሰጪው፣ በምታሳዪው፣ በምትነግሪው ነገር እያንዳንዱ safe ሲሆን፣ እሱ ጋር የሚፈልገው አይነት ሲሆን አንቺን ማጣት ይፈራል። ራስሽን እየጎዳው አላልኩሽም። ማትፈልጊበት ወይም ይሄንን ነገር እያስደረገኝ ነው፣ እኔ አልፈልገው፣ ምቾት እየነሳኝ ነው ካልሽ እንዳትሰጪ፣ እንዳታደርጊ። ማድረግ የምትችይው ጤነኛማ ነገርን እየመረጥሽ፣ ነገር ግን ወንድ ልጅ ምን ይወዳል፣ ምን ይመቸዋል? ለምሳሌ አንቺን ማጣት እንዲፈራ ነው የምትፈልጊው። ከአንቺ እኮ የሚቀር ነገር የለም። ያ ተፈጥሮ ነው። ስታከብሪው፣ ስትወጂው፣ ሰላም ስትሰጪው፣ ሳትገፊው ስትቀሪ፣ ጫና ሳታብዢበት ስትቀሪ፣ በራሷ እንደቆመች ሲያቅ እየሮጠ ነው የሚመጣው። የለችም እንደዚህ አይነት ሴት ሲጀመር ብርቅ ሆናባቸዋለች። አምስተኛ፣ ወንድ ልጅ አንቺን ማጣት የሚፈራው በእርግጠኝነት የምነግርሽ ሁሉንም ነገር በፍጥነት እንዳትሰጪው፣ ሁሉንም ነገር በፍጥነት ላሳየህ፣ ሁሉንም ነገር ባንዴ ወደ ህይወትሽም ለማስገባት እሱንም ለማስወጣት ትዝታ መፍጠር እንዲናፍቅሽ ማታደርጊው ከሆነ፣ እንዲወድሽ ማትጋብዢው ከሆነ፣ ሁሉንም ነገር በቀላሉና በፍጥነት ከአንቺ የሚያገኝ ከሆነ ምንም አይነት ጉጉት አይኖረውም። ስለዚህ ከዚህ በፊትም ነግሬያቸዋለሁ። Life ኣችንን ህይወታችንን ወይ አንቺን ለሱ ሁሌ thriller ነው መሆን ያለብሽ። በቃ መቼ ወጥቶ ይህን ፊልም ልየው እንደምንለው አይነት thriller ነው መሆን ያለብሽ። Romantic የሆነ ሊየውም ማለት ነው እንጂ በአንድ ቀን ሁሉንም ነገር አጠናቀን ስለ ህይወታችን መናገርም ማሳየትም ይሁን የምንፈልገው የምንጠላውንም ሊሆን ይችላል። ከነገርሽው ሊያፈቅርሽ የመጣ አፍቅሮሽ የመጣ ነው ወንድ ራሱ ብን ልታደርግ ይገባል። ነገር ግን ቀን በቀን አንደኛ በራሱ ቢሆን ይመረጣል። በራሱ ምን ትወዳለች ምን ትጠላለች የሚለውን ጥሮ ግሮ ቢያገኝ፣ then ደግሞ የሚፈልገው ራሱ ሴክስ ሊሆን ይችላል፣ መሳሳም ሊሆን ይችላል፣ አብሮ ጊዜ ማጥፋት ሊሆን ይችላል። እያንዳንዱን ነገር ነው የምልሽ ቀስ በቀስ። ታዲያ ለመብለሽ ጥፊ አይደለም። Space busy መሆን፣ አሁን በጣም busy ወንድ እንወዳለን። ይህችን የምትክድ ሴት የለች። Busy የሆነ ራሱ ነገር ላይ የሚሮጥ፣ ጊዜውን በአግባቡ የሚሰጠን፣ ሁሌ ትንሽ ትንሽ እየሰጠን የሚያጓጓንን ወንድ እንወዳለን። እች የምትክድ ሴት የለችም አይደለ? ራሱ የሚያከብር ወንድ እንወዳለን። ግን ተመሳሳይ ነገር አርጊ አንቺ ላይ፣ ያንን ጥንካሬ ያንን ውበት ሴት ይማረካል። ማንም በቀላሉ ማያገኝ ይችላል። ለፍተው ጥረው ያገኙትን ነገር ደግሞ ያከብሩታል። በቀላሉ ስላላገኙት በቀላሉ መተው አይፈልጉም። ማጣት እንደሆኑም ይፈራሉ። የቀራቸው ነገር ስለሚኖር ያንን ስለማግኘት ነው። ያንንም አግኝተው ስለለፉበት አይለቁም። ስለዚህ የምትነግሪውንም ይሁን የምትሰጪውን ይሁን ስለ አንቺም ይሁን ስለ ግንኙነታችሁ ይሁን ስለ መነካካት ይሁን whatever ግን በፍጥነት እና ሆነ በአንድ ለወንድ ልጅ አይሰጥም፣ አይነገርም፣ ከወንድ ልጅ ጋር አይደረግም። ሁሉም ነገር በጥንቃቄ በአግባቡ በውበትና በሰዓቱ ሲሆን ሁሌ ምን ይኖራቸዋል? ክብር ይኖራቸዋል። እሱ ቢሄድ ሌላው እንደዚህ አይነት የሚፈልገው ይመጣል። ማንነትሽን መሆን መቻል፣ ራስን መሆን፣ ራስን መለወጥ፣ ራስን መውደድ፣ ለራስ መቆም። ይህንን ማንነትሽን ደግሞ ትንሽ ትንሽ ነው እንጂ በአንዴ አይሰጥም። ሺ ብትወጂው፣ ሺ ብታፈቅሪው፣ ሺ እንዲያቅፍሽ፣ ሺ እንዲስምሽ ብትመኝ ይህንን በአንዴ አግኝቶ ሊሄድ የመጣ ይሆናል። ሀሳቡን እንኳን አታስቀይሪም። ስለዚህ ቶሎ ችላ መባልን፣ ቶሎ መገፋት ምናምን ታስተናግጃለሽ በቀላሉ ካገኘ። ነገር ግን ሰብሰብ ካልሽ ይጓጓ፣ ያከብርሻል፣ ችላ ሊልሽ አያስብም። ዋጋሽን በጣም ውድ ታደርጊያለሽ። ታክስ ራሱ መጨመር ነው ያለብሽ። በዚህ መንገድ አንቺን ማጣት እንዲፈራ ማድረግ ትችያለሽ። ሀሳቤን ከወደዳችሁት፣ ካመናችሁት፣ ከተቀበላችሁኝ በ like አሳውቁ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። እኔታችሁ በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ሰላም ሁኑልኝ።